የሩሲያው ፕሬዚደንት የሩሲያ ብቻ የሆኑት የሳርማት ዓለም አቀፍ የኒውክለር አረር አስወንጫፊዎቹ የባለስቲክ ሚሳይሎች በዚሁ በተያዘው የአውሮፓውያኑ 2022 መጨረሻ በአውደ ግንባሮች እንደሚጠመዱ አስታውቀዋል። በክሬምሊንና በአውሮፓ ህብረት መካከል በካሊኒንግራድ ምክንያት የከፋ የቃላት ጦርነት መከፈቱ ሲነገር፣ የሩሲያው የምድር ጦርና የባህር ኃይል ለማንም የማይመለስ አደገኛ ጥቃት ለመሰንዘር መሰናዳቱን ገልጧል። የዩክሬን ምስራቃዊ ክፍል ሁሉም ነገር በእሳት መጋየቱም ይነገራል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የጀርመኑ ናዚ ፓርቲ መሪና የሀገሪቱ የወቅቱ መሪ አዶልፍ ሂትለር እንደ አውሮፓውያኑ አቆጣጠር በ1941 ሶቪየት ህብረትን መውረሩ ይታወቃል። ያኔ ታዲያ ዛሬ እንደዚህ እንደ አሜባ ብዙ ቦታ የተከፋፈለች ያልነበረችዋ ሶቪየት ህብረት የወረራትን የናዚ ኃይል ለማስወገድ የሞት ሽረት ትግል ማካሄዱ አይዘነጋም። ዛሬ በዚያ ምድር የዚያን የናዚ ጀርመን ወረራ መታሰቢያ ሩሲያም ዩክሬንም እኩል ያዩታል። ለምን ቢሉም ያኔ በወረራው ወቅት ሁለቱ ሀገራት ባንዲት የሶቪየት ህብረት እቅፍ ውስጥ ነበሩና ነው። በሩሲያና በዩክሬን መካከል ተቃርኖና ጥላቻው እየከፋ ሄዶ ዛሬ ላይ ለከፋ ደም አፋሳሽ ጦርነት በቅተዋል። ዛሬ በሁለቱ ሀገራት መካከል በተለይም በምስራቃዊው የዩክሬን ክፍል ሉሃንስክና ዶኔስክ ጦርነት ሳይሆን የቋያ እሳት የሆነ ውጊያ እየተካሄደ ነው። ሉሃንስክና ዶኔስክ በዶንባስ ግዛት የተጠቃለሉ አካባቢዎች ሲሆኑ በእነዚያ ስፍራዎች ታዲያ በሩሲያ እንደሚደገፉ የሚነገርላቸው የደፈጣ ተዋጊዎች ከአውሮፓውያኑ 2014 ጀምሮ ከዩክሬን ኃይሎች ጋር በከፋ ውጊያ ውስጥ መሆናቸው ይታወቃል። በዚያን የአውሮፓውያኑ 2014 ሩሲያ የክራይሚያን ወደብ ጠቅልላ የያዘችበት ጊዜ መሆኑም ይታወቃል። ሩሲያ በታሪክ እጅግ ዘግናኝ የሆነውን የአዶልፍ ሂትለር የሶቪየት ህብረት የሁለተኛ ዓለም ጦርነት ወቅት ወረራ በየዓመቱ ሰኔ 22ን ታከብራለች። ይህንኑ ቀን ታዲያ የሩሲያ ጎረቤቶች ዩክሬንና ቤላሩስም ያከብሩታል። በዚያ የአውሮፓውያኑ ከሰኔ 22 1941 ጀምሮ ለ1418 ቀናት በተካሄደው የናዚ ጀርመንና የሶቪየት ህብረት ጦርነት 27 ሚሊዮን የሶቪየት ወታደሮችና ንጹሐን ማለቃቸው ይነገራል። በዚህ ዘመን በአውሮፓውያኑ የካቲት 24 2022 በዩክሬን ልዩ አሰሳና ትጥቅ የማስፈታት ዘመቻ ሲሉ ጦራቸውን ያስገቡት የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በዚያን የናዚ ጀርመን ወረራ በሞቱት ሰዎች መታሰቢያ ሐውልት ስር የአበባ ጉንጉን አስቀምጠዋል። የሩሲያ የመከላከያ ሚኒስቴርም የሁለተኛውን የዓለም ጦርነት የሚያስታውሱ ዝግጅቶችን ማቅረቡ ተነግሯል። ጀርመን በጊዜው ሶቪየት ህብረትን ለመውረር ያበቃት የሶቪየት ጦር በአብያተ ክርስቲያናትና የመቃብር ቦታዎችን ሳይቀር በቦምብ ደብድቦ አውድሟል የሚል ነው። የሩሲያ የመከላከያ ሚኒስቴር በሰጠው ማብራሪያ ልክ የዛሬን ቀን በ1941 ናዚ ሩሲያን ለማውደም የተዘጋጀበት ቀን ነበር ሲል አስታውሷል። ዛሬ የአውሮፓ ህብረት አባል ሀገራት ከባልካን ባህር በስተሰሜን እስከ አድሪያን ባህር፣ በደቡብ በምስራቅ አውሮፓ በሞስኮና በምዕራባውያኑ መካከል የምጣኔ ሀብት ጦርነት ተፋፍሟል። ሩሲያ ትናንት ለሊቱዋኒያ ከባድ የተባለ ማስጠንቀቂያ ሰጥታለች። ኤስቶኒያ ደግሞ ከሊቱዋኒያ ጋር አንድነቷን ስትገልጥ ኤስቶኒያ በሩሲያ ሄሊኮፕተሮች የአየር ክልል ተጥሷልና ምን በጀኝ በሚል ለበቀል መነሳቷንም አስታውቃለች። አሁን ድፍን የአውሮፓ አህጉር እንደ እንጉዳይ ፍንቅል ብሎ ለመውደቅ የተሰናዳ ነው የሚመስለው። በሩሲያ የነዳጅ ዘይትና የተፈጥሮ ጋዝ መቋረጥ አጎንብሰው የሚተከተኩት እንደ ጀርመን፣ ፈረንሳይ፣ ጣሊያን፣ ፖላንድ፣ ሃንጋሪና ሌሎቹም በሆዳቸው ያላቸው ምርጫ ሩሲያን መወዳጀት መሆኑን ቢያውቁም የፊት አውራሪያቸው የአሜሪካ ይሉኝታ ይዟቸው ለጊዜው መንታ መንገድ ላይ መቆማቸው ይታያል። ሩሲያ በሊቱዋኒያ በኩል የሚያልፈውን የባቡር መስመር መተላለፊያ የሚዘጋ ከሆነ ሊቱዋኒያ የሩሲያ የእሳት ምድጃ ትሆናለች ስትል በጽኑ አስጠንቅቃለች። ሊቱዋኒያ ምዕራባውያኑ ለጣሉት የሩሲያ ማዕቀብ ተባባሪ በመሆንና ሩሲያ በዩክሬን ላይ የያዘችውን ጦርነት በመቃወም በቅርቡ የባቡር መስመሯን መዝጋቷ ይነገራል። ሊቱዋኒያ የባቡር መተላለፊያዋን በሩሲያ ላይ የዘጋችበት ምክንያት የራሷ ሳይሆን የአውሮፓ ህብረት የጣለውን ማዕቀብ ለማስፈጸም መሆኑን ሹማምንቶቿ ይገልጣሉ። የሩሲያ የጸጥታ ምክር ቤት ኃላፊ ኒኮላይ ፓትሩሼቭ በሰጡት ማብራሪያ ሩሲያ ለዚህ መሰሉ የሊቱዋኒያ የጠላትነት ግብር የከፋና የአጻፋና የበቀል ምላሽ ትሰጣለች ሲሉ በጽኑ አስጠንቅቀዋል። ፓትሩሼቭ አሉ፣ በሊቱዋኒያ ላይ የእሳት ቋያ የያዘው ክንዳችን በቅርቡ ይወርድባታል ነው ያሉት። ዘጋርዲያን የአውሮፓ ህብረት የውጭ ፖሊሲ ኃላፊውን ጆሴፍ ቦሬልን ጠቅሶ ባሰራጨው የዛሬ ዘገባው ሊቱዋኒያ የአውሮፓ ህብረትን የማዕቀብ ውሳኔ አስፈጻሚ እንጂ በተናጠል የጣለችው ማዕቀብ የለም ነው ያለው። ይሁንና ግን ቦሬል በሩሲያ ሊቱዋኒያ ዛቻ እጅጉን እንደተጨነቁም እንደተሸበሩም ዘጋርዲያን አልሸሸገም። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በጦር ኃይላቸው በተለይም በምድር ጦራቸውና በባህር ኃይላቸው ጠንካራ መሻሻል ካደረጉ በኋላ መግለጫ ሲሰጡ ግንባራቸውን ብቻም ሳይሆን የሰበሰቡት የእጃቸውን መዳፍ እንደ ቦክሰኛ አድርገው ነው። በሩሲያ የእሳት አለንጋ የምትገረፈዋ ዩክሬን ዛሬ እንደተሰማባት መረጃ መላው ክፍሏ በእሳት ተያይዟል ነው የተባለው። የሉሃንስክ ግዛት አስተዳዳሪው ሰርሂ ሃይዳይ ለአሶሺየትድ ፕሬስ ሲነግሩት ሁሉም የሚቃጠል ነገር በምስራቃዊ ዩክሬን ክፍል ክፉኛ እየጋየ ነው ብለውታል። ሩሲያ በዩክሬን የያዘችው ጦርነት ከዩክሬን ወደ ተቀረው የዓለም ክፍል በሚላከው የምግብ አቅርቦት ላይ ከባድ ችግር መጋረጡና ከሩሲያ በተለይም ወደ አውሮፓ ሀገራት የሚሄደው የተፈጥሮ ጋዝና የነዳጅ ዘይት መቋረጥ በምዕራባውያኑ መንግስታት ቤት ነውጥና ጥርጣሬን ፈጥረዋል። የሩሲያ ጦር አሁን የሉሃንስክን ግዛት 95% ተቆጣጥሯል። ዛሬ በተሰማ አዲስ የአሜሪካና የሩሲያ ፍጥጫ ዜና ደግሞ ሩሲያ በዩክሬን ምድር ተሰልፈው ሲወጓት የነበሩትን ሁለት አሜሪካውያን በሞት ልትቀጣቸው ትችላለች፣ ነገር ግን በጦር ወንጀለኛነት አስራ ልታቆያቸው ይገባል ነው የተባለው። ይሁንና የፔንታጎኑ አፈቀላጤ ጆን ኪርቢ በተያዙት ሁለቱ የአላባማ ግዛት አሜሪካውያን ወታደሮች ዙሪያ ሩሲያ ሰዎቹን ከገደለቻቸው ሀገራቸው አሜሪካ አቋሟም ይሁን ምላሿ ምን ሊሆን እንደሚችል አደብን መርጠዋል። ኤንቢሲ ኒውስ በሁለቱ አሜሪካውያን ወታደሮች ዙሪያ ጥያቄ ያቀረበላቸው የክሬምሊኑ አፈቀላጤ ዲሚትሪ ፔስኮቭ ሲመልሱ የሁለቱ አሜሪካውያን ጦረኞች ጉዳይ እንደ ምርመራውና ወንጀሉ ይታያል ሲሉ በለሆሳስ አልፈውታል። ከዚህ ቀደም በዚያው በዩክሬን ጦርነት ሲዋጉ የነበሩ ሁለት የብሪታንያና የሞሮኮ ዜጎች የሞት ፍርድ እንደተፈረደባቸው ይታወቃል። የሊቱዋኒያ መተላለፊያና የካሊኒንግራድ መዘጋጋት ጉዳይ በሩሲያና በአውሮፓ ህብረት ሹማምንት ዘንድ በቃላት እያናጨ መሆኑ በስፋት ይነገራል። የሩሲያ የውጭ ጉዳይ ሚኒስቴር በሞስኮ የሚኖሩትን የአውሮፓ ህብረት አምባሳደር ለተጨማሪ ማብራሪያ ማስጠራቱ ተናግሯል። ካሊኒንግራድ የዌልስን ያህል ስፋት ያላት ስትሆን በፖላንድና በሊቱዋኒያ መካከል እንደ ሳንድዊች ከላይ ከታች ታጭቃ ለመንጋጋ የተሰናዳች ነው የምትመስለው። ታዲያም ካሊኒንግራድ ከሩሲያ ጋር የቀጥታ የምድር መዋሰኛ የላትም። ከ1 ሚሊዮን በላይ ህዝብ የሌላት ካሊኒንግራድ በሁለተኛው የዓለም ጦርነት ወቅት ከጀርመን ተነጥቃ በሶቪየት ህብረት እጅ መግባቷም ይነገራል። የዛሬዋ ካሊኒንግራድና ያኔው መጠሪያዋ በጀርመን እጅ እያለች ማለት ነው ኮኒንግስበርግ እንደነበረችም የአይኒውስ ዘገባ ያብራራል። በሩሲያ የባልካን እዝ የሚመራው የባህር ኃይል ዋና መቀመጫው በዚያችው በካሊኒንግራድ ሲሆን በ10,000 የሚቆጠሩ የሩሲያ ወታደሮችና የኒውክለር ተደራሾቹ የኢስካንዳር ሚሳይሎችን በዚያ መጠመዳቸው ይታወቃል። ሩሲያ በሚሊዮን የሚቆጠር ቶን የነዳጅ ዘይቷን ቢሉ የማዳበሪያና የከሰል ምርቶቿን ከዋናው ምድሯ ወደ ካሊኒንግራድ የምታስተላልፈው በሊቱዋኒያ በኩል ነው። አሁን ታዲያ ሊቱዋኒያ በአውሮፓ ህብረት መመሪያና ትዕዛዝ የዚያን የመተላለፊያ የባቡር ቢሉ የመርከብ መንገድ የምትዘጋ ከሆነ አንደኛው የሩሲያ የሳምባ መስመር መቋረጡ ነውና ጉዳዩን ሩሲያ በዋዛ ልታየው አትችልም። መዓቷን ለማውረድ መሰናዳቷን በሰፊው እየገለጠች ነው። በዚሁ የካሊኒንግራድ የባቡር መተላለፊያ ታዲያ እስከ 100 የሚደርሱ እጅግ ግዙፍ የጭነት ማጓጓዣ ባቡሮች ይተላለፋሉ ነው የሚባለው። ይህ በእንዲህ እንዳለ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ዛሬ በሰጡት ማብራሪያ ሀገራቸው የሰራችውና እጅግም መርዘኛው ወዲያም መዘዘኛው በሁለተኛ መጠሪያው የሰይጣን ሁለት የሚባለው የሳርማት ዓለም አቀፍ የኒውክለር አረር ጭቁ የባለስቲክ ሚሳይላቸው በዚሁ በተያዘው የአውሮፓውያኑ 2022 ዘመን መጨረሻ ለመጨረሻው መጨረሻ ጦርነት ወደ ጠላት ሀገራት ቀጠና አፈሙዙን ደግኖ እንደሚተከል አስታውቀዋል። ፕሬዚደንቱ ቭላዲሚር ቭላዲሚሮቪች ፑቲን ጥቁር ሙሉ ሱፋቸውን ለብሰው ተደላድለው ከተቀመጡበት ወንበራቸው ሲናገሩ ሞስኮው የጦር ኃይሏን በተለይም በቅርቡ ከሞከረችው የሳርማት ዓለም አቀፍ የባለስቲክ ሚሳይል ጋር መሳ ለመሳ አዘምና ተሰናድታለች ነው ያሉት። የሩሲያው ፕሬዚደንት ቭላዲሚር ፑቲን ይህን ማብራሪያ ከሰጡ በኋላ በዓለም ዙሪያ ያሉት ወታደራዊና ፖለቲካዊ ተንታኞች በሰጡት አስተያየት በቃ ፑቲን ከምዕራባውያኑ ጋር የማይቀረውን የኒውክለር ጦርነት ለማድረግ ቀኑን ሊያሳጥሩት ነው ሲሉ ተስማምተውበታል። ያ የሩሲያው የሰይጣን ሁለት ባለ ኒውክለር አረር ባለስቲክ ሚሳይል ምንም አይነት የራዳር መከላከያዎች ቀርቶ የብረት ግድግዳ አይመክተውም። ቀድሞው ነገር መሳሪያው ከድምፅ ፍጥነት በ9 እጥፍ ላስ እያለ እጅግ ረዥም ኪሎ ሜትሮችን እያሳበረና ሰፊ ቦታዎችን እያካለለ ማውደሙ በምዕራባውያኑ ዘንድ ከወዲሁ ሐሞት ያፈሰሰ ድፍረትን ያኮላሸ ሆኗል ነው የተባለው። ፑቲን አሉ ዛሬም በማጠቃለያቸው የሳርማት ሚሳይል የታጠቀችዋን ሀገር ለመተንኮስ የሚዳዳቸው ሁሉ ሁለቴ ማሰብ ይበጃቸዋል ነው ያሉት። ትንታኔ ዘገባውን ስናዘጋጅ በዋቢነት አልጀዚራን፣ ሲኤንኤንን፣ ዘ ዊክን፣ ስካይ ኒውስን፣ ኤቢሲ ኒውስን፣ ታይምንና ኒው ዴይሊን ተጠቅመናል።